እኔ አንድ በኢትዮጵያዊነት የማፍር ዜጋ ነኝ። መንግስት እንድታቅልኝ የምፈልገው ነገር እኔ የትኛውም አይነት ግዳጅ ቢመጣ ለሰላምም ይሁን ለጦርነት ተሳታፊ አልሆንም። እኔ ኢትዮጵያዊ አይደለም፣ በቃ ማንነቴን ክጃለሁ። በኢትዮጵያዊነቴ እኮራለሁ የምትሉ ማለት እኔ ደግሞ በኢትዮጵያዊነቴ አፍራለሁ። ኢትዮጵያዊነቴ ያሳፍረኛል። ውርደት፣ እንደዚህ ሴትን መድፈር፣ እንደዚህ የባህር ዳሯ ስለ ሄቨን ስንጮህ አሁን ደግሞ ተደፍራ ጭራሽ አስከሬኗን ሰቅለዋት ሄዱ። ሰሜን ሸዋ ሜታ ወልቂጤ ወረዳ ላይ ሰውን በስመ አብ ብሎ ታረደ። ሰው ከነነፍሱ እሳት ላይ ሲገላበጥ አየን። ሰው ተዘግዝቆ ተሰቀለ። እናት ከሆዷ ሽሏ ተሸልቅቆ በሳንጃ ወጣ። እና ይሄ ኢትዮጵያዊነት ያኮራል። እኔ በኢትዮጵያዊነት ያፍራለሁ። ከአሁን በኋላም ኢትዮጵያዊ አይደለሁም። ኢትዮጵያዊ መሆንም አልፈልግምም አይደለሁምም። ለየትኛውም ነገርም አልሳተፍም። መንግስት ይህ መልእክቴ ይድረስ።
ታያ እንደዚህ አይነት ግፍ ሲፈጸም ሁላችንም ልናወግዝ justice ብለን ልንቆም አንድ ላይ ይገባል። ከርቀት የምናየው ነገር እህቴ ብትሆን ልጄ ብትሆን ብለን ካላሰብን ህመሙን አንረዳም። እህቶቼ፣ ወንድሞቼ፣ እንደዚህ አይነት በደል ግፍ የሚፈጽሙ ሰዎች በየቦታው ተሰግስገዋሉ። በቃ ልንል ይገባል። ይሄንን አውሬነት ስነ ምግባር ከአውሬ በታች የሆነን የሚፈጽሙ ሰዎች በአደባባይ ላይ ፍርድ ሊሰጣቸው ይገባል። እህቶቼ፣ ወንድሞቼ፣ የህፃናት፣ የሴት፣ የወንድ ጥቃት በቃ። ይሄን የሚፈጽሙ ከአውሬ በታች የሆነን ስነ ምግባር በአደባባይ ላይ ለህዝብ መቀጣጫ ቅጣት ሊሰጣቸው ይገባል። Justice ሁላችንንም ሊያመን ይገባል። እንደዚህ አይነት ግፍ ሲፈጸም
ልጆቻችንን የት ወስደን እናሳድጋቸው? እንደው የት እንውሰዳቸው? መልሰን አንውጣቸው። በጣም ያሳዝናል። ይቺን መልአክ የ8 ዓመት ህፃን ልጅ፣ እንግዲህ ህፃን ልጅ መልአክ ነው፣ ደፍሮ ከሞተች በኋላ ሰቅሏት ሄደ። በጣም የሚያስፈራ ዘመን ላይ ነው ያለነው። ህፃናት ላይ ዘንድሮ ደግሞ ህፃናት ላይ ነው የተነሱት። ምንድን ነው የሚሻለን? እኛ ልጆቻችንን የት እንውሰዳቸው? ልጆች ማደግ አልቻሉም። ልጆች በሰባት፣ በስድስት፣ በአምስት፣ በስምንት እየተቀጠፉ
ምን ነው ባልወለድኩ፣ ምን ነው ባልወለድኩ፣ መሃን በሆንኩኝ የሚያስብል ጊዜ ላይ ደርሼ ቆምኩኝ። በሚጢጥዬ እጇ ስትል ውትር ውትር እንዲህ አቅል መሳት ጨቅላ ሕፃን መድፈር እንዴት እሻለህ፣ እንዴት እሻለህ ስሜትህ ታዞ ልጅ ቢሰጠኝ ብለህ ማህፀኗ መዞ ለዚህ ነው የደፈርካት፣ ለዚህ ነው የደፈርካት ዘር ብተካ ብለህ ሳታብብ በእንጭጩ ባጭር አስቀርተህ ቦርቃ ሳትጨርስ ከላይ ከታች ሳዘል አስገድደህ መድፈር በአደባባይ መግደል። የመደፈር ስሜት ምኑንም ሳታውቀው ተው ብላ ስትጮህ እንዴት ተቋቋምከው? ሳይድን ያጠባሳ የነበረው ህመም ሌላ ህፃን ደፍረው ያንን ስቃይ መድገም የሐዘኑ ብትር ምንኛ መራር ነው። ለማና ቤትም በል ፍርዱ የት ነው ያለው?
ልጄ ስንት መስዋዕት ከፍዬ ያሳደግኳት ልጄ ደረሰችልኝ ብዬ በጉጉት።
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያልን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ህፃን ልጅ ብለን ልንጮህ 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 ይገባናል።
እቺ እንግዲህ የ10 ዓመት ልጅ ደፍረው ሰቅለው ገድለዋታል። እባካችሁ እባካችሁ ይህን ቪዲዮ share፣ copy link እያደረጋችሁ ብዙ ሰው ጋር አድርሱልኝ። ምን አይነት ዘመን ላይ የደረስነው? ምን አይነት የጭካኔ ዘመን ላይ የደረስነው? ምን አይነት ጊዜ ላይ የደረስነው? እቺ እንግዲህ የ10 ዓመት ልጅ ደፍረው ሰቅለው ገድለዋታል። ባለፈው እንግዲህ በዚች ልጅ ፍትህ ብናገኝ ኖሮ ዛሬ ይህ ነገር አይደገም ነበር። ምን አይነት ጭካኔ ላይ የደረስነው? ምን አይነት የከፋ ዘመን ላይ የደረስነው? እና እባካችሁ ሁላችሁ ፍትህ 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 እያላችሁ ጻፉ።
ታያ እንደዚህ አይነት ግፍ ሲፈጸም ሁላችንም ልናወግዝ justice ብለን ልንቆም አንድ ላይ ይገባል። ከርቀት የምናየው ነገር እህቴ ብትሆን ልጄ ብትሆን ብለን ካላሰብን ህመሙን አንረዳም። እህቶቼ፣ ወንድሞቼ፣ እንደዚህ አይነት በደል ግፍ የሚፈጽሙ ሰዎች በየቦታው ተሰግስገዋሉ። በቃ ልንል ይገባል። ይሄንን አውሬነት ስነ ምግባር ከአውሬ በታች የሆነን የሚፈጽሙ ሰዎች በአደባባይ ላይ ፍርድ ሊሰጣቸው ይገባል። እህቶቼ፣ ወንድሞቼ፣ የህፃናት፣ የሴት፣ የወንድ ጥቃት በቃ። ይሄን የሚፈጽሙ ከአውሬ በታች የሆነን ስነ ምግባር በአደባባይ ላይ ለህዝብ መቀጣጫ ቅጣት ሊሰጣቸው ይገባል። Justice ሁላችንንም ሊያመን ይገባል። እንደዚህ አይነት ግፍ ሲፈጸም
እኔ አንድ በኢትዮጵያዊነት የማፍር ዜጋ ነኝ። መንግስት እንድታቅልኝ የምፈልገው ነገር እኔ የትኛውም አይነት ግዳጅ ቢመጣ ለሰላምም ይሁን ለጦርነት ተሳታፊ አልሆንም። እኔ ኢትዮጵያዊ አይደለም፣ በቃ ማንነቴን ክጃለሁ። በኢትዮጵያዊነቴ እኮራለሁ የምትሉ ማለት እኔ ደግሞ በኢትዮጵያዊነቴ አፍራለሁ። ኢትዮጵያዊነቴ ያሳፍረኛል። ውርደት፣ እንደዚህ ሴትን መድፈር፣ እንደዚህ የባህር ዳሯ ስለ ሄቨን ስንጮህ አሁን ደግሞ ተደፍራ ጭራሽ አስከሬኗን ሰቅለዋት ሄዱ። ሰሜን ሸዋ ሜታ ወልቂጤ ወረዳ ላይ ሰውን በስመ አብ ብሎ ታረደ። ሰው ከነነፍሱ እሳት ላይ ሲገላበጥ አየን። ሰው ተዘግዝቆ ተሰቀለ። እናት ከሆዷ ሽሏ ተሸልቅቆ በሳንጃ ወጣ። እና ይሄ ኢትዮጵያዊነት ያኮራል። እኔ በኢትዮጵያዊነት ያፍራለሁ። ከአሁን በኋላም ኢትዮጵያዊ አይደለሁም። ኢትዮጵያዊ መሆንም አልፈልግምም አይደለሁምም። ለየትኛውም ነገርም አልሳተፍም። መንግስት ይህ መልእክቴ ይድረስ።
ሐስቡነላህ። ዘላ ተጫውታ ያልጠገበች ህፃን ልጅ አውሬ በላት፣ ደፍሮ ገሎ ሰቅሎ የሚሄድ ሱብሓነላህ። የፌቨን ላይ ትክክለኛ ፍርድ በአደባባይ ላይ የሞት ፍርድ ተፈርዶ ቢሆን ኖሮ بإذن رب العالمين ይሄ አይመጣም ነበር። እናቶች ህፃናቶቻቸውን ልጆቻቸውን የት ያርጉ? የት ያርጉ? እስቲ ይሄ አሁን ምንድን ነው የሚባለው? ይሄንን ህመም ማን ነው እስቲ explain የሚያደርገው? ህጻናቶች ሊጠበቁና ሊንከባከቡ የሚገቡን ህጻናቶች ትልቅ ሰው የማይችለውን ህጻናቶች ላይ ይሄ ግፍ እየተፈጸመ ነው ያለው። ሱብሓነል ኻሊቅ ሐቅ ተናገረ። የሰው ልጅ ስሜቱን ሲከተል ከእንስሳ በታች ይሆናል። እንስሳ የማያደርገውም ይሄንን። ትክክለኛ ፍርድ ነው የምንፈልገው። ሐስቡነላህ።
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያልን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ሕፃን ልጅ ብለን ልንጮህ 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 ይገባናል።